ሳሎን ድረስ ይዤልሽ እመጣለሁ።
ይህን ሰበብ አገኘው ብለሽ እያስፈራራሽኝ ነው።
ሁለቱንም ሚስቴ ካላረኩ ብሎ ሲፎክር የብርሃን አባት የዋዛ ሰው ስላልሆነ ነው አርፎ የተቀመጠው።
ቆመሽ ማውራውን እያዳመጥሽ ነበር።
በሆነው ባልሆነው አንተ ሌባ ሌባ እያልከኝ እንዴት አልናደድ?
ቆይ እና ኦልጋ እናት ማለት ጥሩ አጋዥ አግኝተሻል።
እንዴ ደማ አረ እንዲያውም ከፍትሮኝ ያለፈው።
ቆይ ጆሮሽ አይሰማም?
አንቺ ስለኔ ምንም አይመለከትሽም። የራስሽ ኑሮ ኑሪ።
ጫኔ ልጅነትሽን ብቻ ሳይሆን ደስታሽንም ነው የነጠቀሽ።
ጥያቄን መልሽልኝ። አሹ መጥቷል ወይስ አልመጣም?
ወፏ ላይ እንደሆነ አደርሽባት።
እንዳትደነግጪ።
ቆይ እዚህ እንዴት መጣ? ምን የተፈጠረ ነገር አለ? ማየ ደህና ናት?
ደህና ናት።
እና እዚህ ምን ትሰራለህ? ቆይ ቤቱንስ ማን አሳየኝ?
ብርሃን ናት ሁሉን ነገር የነገረችኝ። አዴ ጫኔ ሮማንን ሊገላት ሲል ነው አምልጬ ይዣት የመጣሁት።
ሮማን እዚህ መጣች?
አዎ።
አንቺ ፍቅር ምን እያደረግሽ ነው? ለዴቭ ምንድን ነው የነገርሽው?
ምንም የነገርኩት ነገር የለም።
ከኔ ከፍቅር ለመሽቀዳደም አትሞክሪ ብዬ ስንት ጊዜ ነው የነገርኩሽ? ቆይ ጆሮሽ አይሰማም?
አንቺ ስለኔ ምንም አይመለከትሽም። የራስሽ ኑሮ ኑሪ።
ለማን ነው ደግሞ እየተሰራ ያለው ምግብ?
አይመለከትሽም።
የምትሰሪው እኮ ነው ቤት ነው። እንደፈለግሽ የቤቱን አስቤዛ ዝቀሽ ስታወጪው ዝም የምልሽ ነው የሚመስልሽ?
ኡፍ አሁንስ ደከመኝ።
መልካም ቀርቶ ለምን አትሞችም? እኔ ፍቅር ምን ይመለከተኛል?
የማይመለከትሽ ከሆነ ዞር በይልኝ።
አኪጎ ስንት ሰጠህ?
እቺ።
አየህ በቃ ስልኩ ብዙ አያወጣም ማለት ነው።
እሱም እንደዛ አለኝ። በቃ ለነገ ይበቃቸዋል።
እሱ ማለት እነሱ ለነገ ይበቃቸዋል። ምንም አይደል።
ካሁን በኋላ ደግሞ በቃ እሱ ሳላ ወጣ ብሎ ስራ ይስራ። ሮማንም ብትሆን እንዳለች ትስራ። አንተ እስከ መቼ ለነሱ ብለህ በቀን ሶስት ትሰርቃለህ?
አሁን በአንተ ቤት በቃ መከራ ይሞታል አይደል? ስማ ቢገባ ሁለቱ ለእኔ እናንተ ለአንተ ጉሮሮ ነው። እሺ?
ይገባኛል እኮ አንተ ለመናገር ፈልጌ አይደለም።
አንተ በቃ ራስን ገለልተኛ በማድረግ የሚችል ሰው የለም አይደል? ይኸውልህ ከኔ ጋር እስከተካፈልክ ድረስ፣ እኔ ሰርቄ ያመጣሁትን እስከተካፈልክ ድረስ አንተ ሌባ።
እኔ አላምንም ፍቅር። ምን እየሰራሽ
ስላልተካ እሺ በቃ ስለ ሁሉም ነገር በጣም ነው የማመሰግነው።
ይኸውልሽ ሮማኔ፣ ለእኔ ተጨነቀ ብለሽ ደግሞ እንዲህ ብለሽ እንዳትጨነቂ። ምን አለ ለአንቺ ከዚህ በላይ ሆኜልሽ ከህመምሽ በዳንሽና እንደ ድሮዋ ሮማን በቦረክሽልኝ። ጫኔ ልጅነትሽን ብቻ ሳይሆን
ወዴት ነው በዚህ በጠዋት?
ዞር በል ዳይመንድ።
እንዴ ወዴት ነው ሩጫው? ቆይ ቆይ እንጂ ተረጋጊ።
ዞር በል ቸኩያለሁ።
እንዴ እንደውም የሆነ ቦታ ልውሰድሽ ነው።
ከአንተ ጋር የትም አልሄድም።
ቆይ ይኸውልሽ፣ እንዴ ይኸውልሽ ወፏ ላይ እንደሆነ አደርሽባት።
የምኑ?
እንዴ ያቺ ነች ሌሊት በህልምሽ ታይታሽ እሷን ለማባረር ነው የምሮጪው።
ጅል ነህ። እሺ።
ሮማኔ።
አሹና ሮማን አዲስ አበባ መጡ። አሹ አፈላልጎ አደይ ዘንድ ሄደ። ይህንንም ደግሞ የሰማችው ፍቅር አደይን እያስፈራራቻት ነው ባሹና በሮማን አንቺንም አሳልፌ ለአባትሽ እሰጥሻለሁ፣ እገላገልሻለሁ እያለቻት ነው። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልን ዛሬም በአዲስ መጥተናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ ቤተሰብ ታረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። አሁን ወደ ትኩስ ፍትፍታችን እንሄዳለን። ሙሉውን ተከታተሉ። ሀሳብ አስተያየታችሁንም በ comment ስር አስቀምጡ። በባለፈው ክፍል እንደተመለከትነው አደይ ተከታታይ ድራማ እንግዲህ አሹ አደይ ድረስ ሂዶ ነበረ። ምክንያቱም የሚያውቀው አደይንና ደማን ስለሆነ ደማን ፍለጋ አደይ ዘንድ በስልክ አድራሻዋን እየነገረችው እስከ ቤት ድረስ ሰተት ብሎ ሂዶ ነበር። እንግዲህ አደይ ጋር ተገናኝተው አደይ እንዲያደነግጭ እኔ ሮማን ይዤ መጥቻለሁ፣ እምዬንና ብርሃኔንም እዛው ትቻቸው የሆነ ነገር እንዳይሆኑ ብዬም ሰግቻለሁ። ግን ደግሞ ሮማን በጣም አመማት፣ ሮማን ይዤ መጣሁ አለ አሹ። አደይ ምና ታዲያ እንዴት ሙዝ ዝሁረፉ የታረፋችሁ ብትለውም የሆነች ቤት ብለዋል። የሆነች ትንሽዬ ቤት እዛች አርፈናል እና አንቺ አብሺ አይዞሽ፣ አትጨናነቂ። አንቺ እንድትጨናነቂ አይደለም አንቺንም ደግሞ አደጋ ላይ መጣል አልፈልግም። ለዛ ነው የኔ ቢጤ መስዬ እንደዚህ ተሸፋፍኜ የመጣሁት። ብርሃኔ በስልክ እየነገረች ነው እዚህ ድረስ የመጣሁት አለ። ከዛም እንግዲህ አደይ እሺ ግቡ እዚህ ረፉ የመጣ ይምጣ ብትልም በጭራሽ እንደዛማ ሊሆን አይችልም። ምን አንቺን አደጋ ላይ መጣል አልፈልግም። የሮማን ባልም አባትሽም ጋሽዬም ከሰማ ይሄ ላንቺም አደጋ ነው። ስለዚህ ላንቺ ደግሞ አደጋ ጦስ መሆን አልፈልግም ብሏል አሹ። ብግን ብቻ ደም ጋር አገናኝ፣ ደም አንጥሪልኝ፣ ደም አይምጣ ብሎ ነበር። ለሊም እዛው እንዳጋጣሚ አደጋ ስለነበረች ለልዬ አንድ ነገር ላስቸግርሽ፣ አዴና ሮማን መጥተዋል አለቻት። ምን ላድርግልሽ ታዲያ ምን ላግዝሽ ብትላትም አዴ አሹን ደም ጋር እንድታገናኝልኝ ስትላት እሺ ብላ ዳይመንድን ፍለጋ እየሄዱ መንገድ ላይ ባሉበት ዳይመንድ ደግሞ ባጎዲያ ብሎ ዘርሯቸው አልሄድም። አይደም አሹም እንዴ ይሄ ደም አይደል እንዴ? ምን ሆኖ ነው? ምን አግኝቶት ነው ወንድሜ? ሯጭ ሆኗል እንዴ? ሯጭ ሆነልን ሀገራችን ሊያስጠራ ነው ብሎ ደስ ብሎታል። ሯጭ ሆነ መስሎት። አይ እሱ ምን ሯጭ ሆነ? እሱ ደግሞ ሰርቆ እያመለጠ ነበር በሰዓቱ። አይደም እና ከዛም እንግዲህ ኧረ እሱ እንደዛ አይደለም ሩጫ አይደለም ምናልባት ስራ ነው ብላ ለሊ ስለገባት ነገሩ ምን እንደሆነ ቃል ላርጋ አልፈዋለች። እና ቆይ ታገኘዋለህ፣ አሁን እናገኛቸዋለን የሚያርፉበት ቦታ ብላ ተነስተውም የሚያርፉበት ቦታ ሲሄዱ ለሊ ስታየው እንዴ ለሊ አንቺ የገባሽ አልነበርሽም እንዴ ብሏል። እና እንዴት ነው አንተ እኮ እኔን እኮ ባጎዲያ ብለኸኝ ነው ያለፍከው፣ ደማ ምን ሆነህ ነው ደማ እሹ ብለው የሀገር ቤት ደስ የሚለውን ሰላምታቸውን አድርገዋል። ከዛም በኋላ እንግዲህ ሮማን ይዞ እንደመጣና እምዬንና ብርሃኔን ደግሞ አደጋ ላይ ሊጥላቸው እንደሚችል ሰውየው በጣም መጥፎ እንደሆነ ቢናገርም ነገር ግን የብርሃኔ አባት ኃይለኛ ስለመሆነ እሱም መዳፈር አይችልም እንጂማ እሱ እንደዋዛ ቀላል ሰው ቢሆን ሁለቱንም ሚስት አድርጎ መኖር እንደሚፈልግ ተናግሯል ማለት ነው የሮማን ባል። እናም ከዛም እነሱ የውሃ እንኳን ብለው ጠምቷቸው ውሃ ስጡን ብለው ቢያንኳኩ ሌቦች ናቸው ብለው እንዲያባረሯቸው ከተሜው ጥሩ እንዳልሆነ ማን እንዲያገር ቤቱ እንደ ደጉ ገበሬ እንደ ገራገሩ ገበሬው ኑሮ የተመቻቸ ምን አለ ብሎ ካሁኑ በአንድ ቀን ተመሯላሹ። ግን አምኖ ዋጋ አለው እንግዲህ ያው ለሮማን ብሎ እስከወጣ ድረስ የሚከፈለውን ዋጋ ከጎኑ ሆኖ እንደሚከፍል ቃል ገብቶላታል። ከዛም እንግዲህ እሷም አምናው ተከትላ መታለች እና ደምአም ቤቱን ለማየት ተያይዘው ተነስተው ሄደዋል። ደምአና እሹ ገብተው ኪንጎና ለሊ ወደ ኋላ ቀርተው ነበረ። እናም እንግዲህ የታለች አዴ ብትልም አይ አዴማ ሁነት መጣም ለሷም ጥሩ አይደለም፣ ይህም የሰው ቤት ስራ አይደለ አይመቻትም፣ ያው ስራ ሳይኖራት ነገ መታ ታይሻለች ብለዋታል። ግን ሮማን እህቷን አዴ ማየት ትፈልጋለች። ሀገር ቤቱ ኑሮ እንደዚህ አይደለ እህቴ ወንድሜ በጣም ደስ ይላል። እናም እንግዲህ ደምአንም አመስግናለች። አሹም አንተና ደምአ እኮ ባትኖሩ አሹ እናንተ ባትኖሩ እናንተን እንደዚህ አድርጌ እያለች ሮማንም ማመስገን ጀምራለች። አይዞሽ ብሏል። ደምአ ለራሱ እየሰረቀ መከራውን እያየን ቢሆንም ግን ደግሞ ደስ ይላል ፍቅራቸው። ለነሱ ዋጋ ለመክፈል አይዟችሁ የምትፈልጉትን ነገር ሁሉ እኔን ጠይቁኝ እኔ ያለሁላችሁ ብሏቸዋል። እነሱም እሺ እና እንዴት ነው እንደዚህ የሚኮነው? ኧረ እንደው እንደዚህ የሚኖር የሚቻል አይመስለኝም ብሏል። ደምአ ስራ ፈልግልኝና ልግባ ቢልም አይ አሁን በዚህ ፍጥነትማ ስራ መግባት የለብህም ብሎታል አሹ። እንዴም ምክንያቱም አሁን አንተ ከወጣህ ያፈላልጉሃል። አፈላልገው ካገኙህ ደግሞ ጥሩ አይደለም ለአንተም ለሮማም። ስለዚህ ነገሩ እንትን እስከሚል ድረስ ግዴታ እዚህ ቤት መቀመጥህ አይከፋም ቢባልም እኔማ ምን አረጋለሁ ግዴታ ነው። አሁን ይሄ እኔ እኮ ከተማ ሲባል የሚያምር ይመስለኝ ነበር ቤቱ። ይሄ አሁን ምን ከተማ ነው? አረዲያ ብሏል። እንዴት ነው የሚቻለው ቢልም ግና ለሮማ እስከሆነ ድረስ የወጣው ግድ መክፈል እንዳለበት ዋጋ ራሱን አሳምኗል። እናም እንግዲህ ደም አይዟችሁ እሺ አሁን እኔ ልሂድ ብሏል። ነገ አዴ መታ እንደምጠይቃቸው እንትን ብሏቸው በቃ ልውጣ ስራ ብሎ ተነስቶ ሸኘኝ ብሎት አሹን ተነስተው ሲወጡ ለሊና ኪንጎን አዴን ለሊ አዴን ለምን አንቺ አጠምሽልኝም አላለም። አቤት እና እባክሽ አንቺ አሳምኝልኝ፣ እኔ እንድትወደኝ አድርጊልኝ፣ እኔ በምን አንሳለሁ ለሷ ብትልም አንተ ለሷ ገና ብቁ አይደለህም ብለዋለች። መጀመሪያ የእሷን ፍላጎት ማዳመጥ አለብህ፣ ያንተን ስሜት ብቻ አይደለም። ስለዚህ መጠበቅ ይኖርብሃል። በዛ ላይ ደግሞ እኔ ለአዴ እንዲህ አድርጊ እንዲህ በይ ብዬ አንድም ነገር እምላት ነገር አይኖርም ብላ ምርጥ ጓደኛ የአዴ ምርጧና ምርጧ ጓደኛ ለሊ ልኩን ነግረዋለች። እሱም ደግሞ እኔ በምንድን ነው የማንሰው ገንዘብ ስለሌለኝ ምናምን ብሎ ቢልም አይ እሷን የእሷን ስሜት መጠበቅ አለብህ፣ እሷን ማዳመጥ አለብህ፣ እሷ ምን እንደሚያስፈልጋት ምን እንደሚያስደስታት የእሷን ደስታ መጠበቅ አለብህ ብለዋለች። እና እባክሽ አንቺ የሆነውን ነገር በይልኝ ቢላትም አይ እኔ ማለት አልችልም፣ ውሳኔዋን አከብራለሁ እንደ ጓደኝነቴ ብለዋለች። በዚህም እንግዲህ ኪንጎ ቢከፋውም ያው አሁን ደግሞ አዴ ከቤት አትወጣም ስለተባለ የበለጠ ጨንቆታል። በሌላ በኩል ዴቭና ፍቅር እንግዲህ ተያይዘዋል። ፍቅር አደይን አሁን ላይ በነ አሹል እና በነ ሮማን እያስፈራራቻት ለአባቷ አሳልፋ እንደምሰጣት እየተናገረች ነው። እኔን እንደፈለግሽ አድርጊ፣ አሳልፈሽም ብትሰጭኝም ስጭኝም፣ ነገር ግን እባክሽ በእነዚህ ምስኪኖች በሮማና ባሹ አትምጪ። እኔ አልፈራሽም፣ እስከዛሬ ፈርቼሻለሁ፣ እስከዛሬ ያከበርኩሽ ይበቃሻል። ከዚህ በኋላ ግን ይህን ምንም ነገር ማድረግ አልችልም ብትላትም አንድ መስፈርት አቅርባላታለች። መስፈርቱ ምንድነው? ከዳይመንድ ልትወጣ ከዴቭ ልትርቅ ከዴቭ ርቀሽ በዛ ላይ ደግሞ ዴቭ አንቺን እንዲጠላሽ የሚያደርጉ ነገሮችን ማድረግ አለብሽ ብላ ይህን መስፈርት አስቀምጣላታለች። በዚህ ተስማማ ይሆን? እናም እንግዲህ እሺ ምን ላድርግልሽ ግን ስለ አሹና ስለ ሮማን መምጣት በጭራሽ ለማንም እንዲያታወሪ ስትላት ዴቭ እንዲጠላት የሚያደርጉ ነገሮችን ሁሉ ማድረግ አለባት። እነሱን ደግሞ እሷ እንደምትነግራት ነግራታለች። ከዴቭ አጠገብ መራቅ እንዳለባትም ነግራታለች። ቤቱን ለቀሽ ውጪ ከሆነ ለቅቄ እወጣለሁ ስትላት እንዲያማ ጥሩ አይደለም፣ በፊት ውጪ ላይ ስትል የነበረችው ሴትዮ አሁን ላይ ደግሞ እሱ ጥሩ አይደለም፣ ያማ ልቡ አንቺ ጋር ከወጣ ለኔ በዲኑ ምን ያደርግልኛል አላለችም። እናም እንግዲህ አደይም እሺ ብላ ምን ማድረግ አልችልም ያለችውን ነገር ሁሉ እሺ ብላ ልታረግ ስትል ይሄንን ዴቭ ውጭ ላይ ሆኖ ሁሉን ነገር ሰምቶ የነበረው ዴቭ እንዴ ፍቅርን ገብቶ ሁሉንም ነገር ነግሯታል። አንቺ አትለወጭም በጭራሽ፣ ለአዴንስ ማስፈራሪያ ብለሽ የተናገርሽውን ነገር ሁሉ ሰምቼሻለሁ። ስለዚህ አንቺን የአንቺና የኔ ነገር ያበቃ ነው፣ አርፈሽ ተቀመጪ፣ ጥግሽን ያዢ ቢላትም እሷ ደግሞ በጭራሽ ብላለች። እኔ ምንም አላልኩም። እኔ ያልኩት እዚህ ይምጡና ይቀመጡ ነው። ሮማንም አሹም ይምጡና እዚህ ይረፉ ቤት እስከሚያገኙ ነው እንጂ ያልኩት እኔ ሌላ ምንም አላልኩም ብላ ሳምና የነበረውን በግልባጩ ወዲያው ደግሞ ስታረጊ ያያትን ነገር ሲያይ ሁለተኛ አደይ ላይ የሆነ ነገር አረጋለሁ ብትይ ብሎ አስፈራርቷታል። እሷ ግን በማስፈራሪያ የምትመለስ ልጅ ትሆን? አደይ ለእነሱ የሰራችውን ምግብ ላይ የሆነ ነገር ስታረግ ድንገት ዴቭ ደረሰባት። ሲደርስባት አደይን እያገዘቻትና እንዳይደክማት ብላ እንደሆነ ተናግራለች። ዴቭ ግን ሁሉም ነገር ገብቶታል። ለአደይም የሚያግዝሽ አግኝተሻል ብሏታል። አደይን ለማንም ምግብ የቤቱን አስቤዛ መጨረስ የለብሽም፣ ለማንም ምንም አይሰራም እያለች ጦርነት ስትገጥማት የነበረች ልጅ አሁን ደግሞ ይሄን እያገዝኳት ነው ስትል አሁን ማመን አይከብድም። ዴቭ አደይን አይዞሽ፣ ምንም ችግር የለውም ከጎንሽ ነኝ፣ ምንም ቢፈጠር እንደመጡም ስትነግረው አይዞሽ እንተጋገዛለን፣ እናግዛችኋለን ብሏታል። በዚህ አጋጣሚ ደግሞ የአደይን ልብ ያገኝ ይሆን ዴቭ? ፍቅርም መስፈርት ያለችውን ነገር አስቀምጣላታለች። አደይ ታዲያ ከማን ጋር ትሆን ይሆን? አደይ ፍቅር አሁን ላይ ከእናቴም ከወንድሜም ከዴቭም ከሁሉም ራቂ ነው ያለቻት። ይሄንስ ማድረግ ትችል ይሆን? በሌላ በኩል ሮማን የአደይ ቶሎ አለመሄድ ያሳስቧታል። ምን ተፈጥሮ ይሆን የሚለው ነገር ለምን መታ አላየችኝም ብላ ነበር። ውስጤን ደስ እያለው አይደለም ብትልም ነገ ትመጣለች፣ ዛሬ ትመጣለች እያሏት አደይ እስካሁን ድረስ ግን ገና አልሄደችም። ወደዛ ለመሄድ የሰራችውን ምግብ ጧት ላይ ይዛ ስትወጣ በር ላይ ተጠባብቃ ፍቅር ተከትላት ልትሄድ ስትል በር ላይ ዳይመንድ አግኝቷት እሷን ትንሽ አስቆሞላት አደይም ሄዳለች። እና አደይ የእውነት ታመልጣት ይሆን ወይስ ፍቅር ትደርስባት ይሆን የሚለውን በቀጣይ ይዘን የምንመጣ ይሆናል። ለዛሬ የነበረን ቆይታ የነበረን ፍትፍት ይህን ይመስል ነበር። ቸር ሰንብቱ።